ቤተሰቤን እያስተዳደርኩ ቆይቻለሁ ብለዋል። ሌላው ቀርቶ ንብረቴን በቅጡ ሳልሰበስብና ሳልሸጥ እንደወጣ ተገድጃለሁ ሲሉም እንባ እየቀደማቸው አብራርተዋል። ሳልሸጥ እንደወጣ ተገድጃለሁ ሲሉም እንባ እየቀደማቸው አብራርተዋል።
ያው ዙር ገባ ፖሊስ በቤት ምን ያስቀመጠ ጊዜ ቀጠሮ እስከ መጋቢት 10 ብቻ መሸጫ መለወጫ አንድ ገበያ ብቻ መጋቢት 10 ትሄድ ቤት አንድ ሰው ቢገኝ ይህች ቦታ ላይ አንድ ሰው ቢገኝ ያው ትቀምሰኛለህ አለ። በአንድ ገበያ ወጥተን ከብቱን ስንት አድርገን እንሽጠው? ምን አድርጌ እንዴት አድርጌ ልሽጠው? በሬው እንዴት 10,000 ብር የሚዋጣውን በሬ 2,000 ብር ማይግዛኝ 4600 ብር የገዛው አጠላም ለ1800 ብር ተነጥጃው በሬው ተነበሬው ለዛም ማን ይግዛኝ? እንዴት አድርጌ ንብረቴን ለቅቄው አሁን ዛሬ መንግስት አለ እንደው ብዬ አቤቱታ ተሰማኝ። እውነትም መንግስት አለ ግራም ታላችሁኝ። እሺ ቤት ያለ ንብረት ያለ አልተሸጠም፣ እንዲሁ ጥሌው ነው አሁን የመጣሁት ዛሬ። ወደ ሌላ ሀገርም ወደ ሰሜንም ወደ ሌላ ሀገርም የምሰጠኝ ከሆነ መንግስት እኔ ሰርቼ እበላለሁ፣ ይቅር ይሄኛው ገንዘብ ያው ዘርፈውታል። አንድ ጊዜ መስመር አውጥቼ ሁለተኛ ቦርድ ያለውን ዕቃ ይዘው ሄዱ። ኧረ የት ነው የምትወስደው ብለው መልሶ ጦር መልሶ ያው ጦርነት ያካሄድብኝ ሆነ። ነፍሴ ይበልጥብኛል። ሶስት ልጆች አሉኝ። አራተኛ የሚስቴ እህት አለች። እነኝህም ሁሉ እንግዲህ እኔ እዚህ ብወጉኝ ማን ተዘመዳቸው ይቀይጣቸዋል? ማን ከወገናቸው ያደርሳቸዋል ብዬ አሁንም ወገናቸው አልደረሱም፣ ገና እዚሁ ናቸው። እንግዲህ መንግስትን እጅ ነው ያለሁት። ወገናቸውም ለመድረስ 7 ዓመቴ ነው እዚህ ሀገር ተገባሁ። ቤት የለኝም፣ መግቢያ የለኝም። መንግስት አስተካክሎ የሚያደርገኝ እንድሰማ እንድቀበል ነው እንግዲህ አሁን እዚህ የመጣሁት እኔ። ወይ ትምህርት የለኝ። ይህ እንኳን መንግስት ቤቱን እንኳን ለመግባት ለአንድ ለኔ ብቻ ተነ ልጄ 1200 ብር ከፍዬ ትራንስፖርት ጭው አድርጌ እዛው መንግስት እጅ አስገባሃለሁ ቢለኝ ባለመኪናው 1200 ብር ለሁለት ሰው ተመገንጠያ እስከዚህ ከፍዬ ነው እዚህ የገባሁት። እዚህ ወደዛ ወደ ሀገርህ እንኳን ቢሉኝ መሳፈሪያ የለኝም።
የአርሶ አደር ነጋስ ዘነበ አስተያየት ትናንት በመኢአድ ጽሕፈት ቤት ያነጋገርኳቸውን ሌሎች ተፈናቃዮች አስተያየት ይወክላል። መሬት በህጋዊ መንገድ ወስደው ግብር ሲከፍሉ እንደቆዩ ነው አርሶ አደሮቹ የተናገሩት። ንብረት አፍርተው ቤተሰብ መስርተው ይኖሩ እንደነበርም ያስረዳሉ። አሁን ግን እነርሱ ከንብረታቸው ልጆቻቸውም ከትምህርታቸው አሁን እስቲ ከዛ በኋላ እንዴት ነው ውጡ የተባላችሁት? የነበረው ሁኔታ አብራሩልኝ።
ምንኛ የታወ ነው ውጡ አሉን። ያለ ንብረታችንን ለቀቅን መጣን። ግማሹን በርካሻው እዛው ቤት ነው ረከሰ። ሁሉንም ተውን እያልን የተሸጡትን አንድ አንድ ከብት ያለው ከብቱን እየሸጠ መጣ። አይደለውም እንዲሁ መጣ።
ሴት ልጄ አራስ ስለሆነች ትቻት መጣሁ ብለዋል።
መጣሁ 3 4 ቀኗ ነው ገና ተወለደ።
4 ቀኗ ነው ከወለደች ብለውኛል። ባለቤቷ ለምን መጣ ትቷት?
ያስቀምጠው አስወጣው እጁን እየመጀረጠ ማን ብሎ ይቀመጥ? እንዴት ያርግ? አመጣ እሷ ነፍስ ነው ደግሞ ላመን ሰው የጣገግስ ስትል ድረስ ተብሎ እሷ ትታት መጣ። እሱን አስወጡት።
አሁን ምን ያስባሉ? ምንድን ነው ከዚህ በኋላ እቅዶች?
እንግዲህ መንግስት ነው የሚያቅደው፣ እኛ እቅዱን የት እናየዋለን?
ቀጣዩ አስተያየት ሰጪ የ11 ዓመቱ ታዳጊ ምንዳይ አበራ ነው። በጉራ ፈርዳ ወረዳ ኩጃ አንደኛ ደረጃ ትምህርት ቤት የሁለተኛ ክፍል ተማሪ የነበረው ታዳጊ ወላጆቹ ሕገ ወጥ ተብለው ከአካባቢው እንዲወጡ በመደረጋቸው ትምህርቱን አቋርጧል።
አዎ እየተማርኩ ነበር። ያው ውጡ ሲባል ጊዜ ያው ቤተሰቦች መጡ። ያው መሸኛ ተቀበልኩ መጣ።
መሸኛውን ሲሰጡ ርዕሰ መምህሩ ወንድም ይሁኑ ሴት ምን አሉ?
ምንም አላሉኝ። ያው ሰጡኝ መጣ።
ትምህርት በማቋረጥህ እንደው ቅር እንደተሰኙ ምናምን አልገለጹልም?
አውቀዋል፣ ተእድሙም አውቀዋል።
እና ያዋራህ ሰው የለም? ለምሳሌ በማቋረጥህ አዝነናል እንደዚህ ያለ ሰው የለም?
የለም።
አይተኸዋል? ለምሳሌ መሸኛህ ላይ አንድም ሕፃን ከትምህርት ገበታ ውጭ አይሆንም ይላል እና ያን የፈረሙት ሰው ርዕሰ መምህሩ ምንም ያለው ነገር የለም አንተን?
ምንም አሉኝ የለም። ያው ይሄ እንትን እስክሪብቶ የነካው አይሰራም እንዳታስነካ ነው ያለኝ።
እንዴት እስክሪብቶ የነካው አይሰራም ማለት?
ያው እስክሪብቶ እንዳታስነካው።
ደብዳቤ መሸኛው ላይ እስክሪብቶ እንዳይነካው አሉ። ምን አልክ አንተ ትምህርትን እንደምታቋርጥ ስታውቅ?
ምንም አላለኝ። ያው እህኩበት እማራለሁ እንደመጣ።
ምን መሆን ነው የምትፈልገው ተምረህ?
ሐኪም።
ሐኪም መሆን ነው የምትፈልገው? ዶክተር መሆን ነው የምትፈልገው? አሁንም ያንን ዓላማህን እንደምታሳካ ታስባለህ?
አዎ አስባለሁ።